በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት የነበረው ይህ አንበሳ ዝናው በዘመኑ ከነበሩት ከእውቁ ሙዚቀኛ ጥላሁን ገሰሰ እንዲሁም ከታላቁ ሯጭ አበበ ቢቂላ ቢበልጥ እንጂ አያንስም ነበር። አንበሳው ስም አለው፣ ለዚያውም ከነማዕረጉ አምሳ አለቃ መኩሪያ ይባላል። አሳዳጊው አምሳ አለቃ ገብሬ ሲሆን 6 ኪሎ አካባቢ በክቡር ዘበኛ ግቢ ውስጥ በአንድ ክፍል ቤት አብረው ነው የኖሩት። የ6 ኪሎ ነዋሪዎች አንበሳውን የመኖሪያው ግቢ አጥር ላይ ተቀምጦ ማየት በየቀኑ የለመዱት ትዕይንት ነበር። የዚህ አንበሳ ባህሪ ብዙዎችን ያስገርም ነበር። አሳዳጊው ገብሬ ሲያገባ አንበሳው የመጀመሪያ ሚዜ ነበር። ገብሬ ልጆች ከወለደም በኋላ ከሚስቱ ጋር ከቤት ሲወጣ እስኪመለስ ድረስ አንበሳው መኩሪያ ቁጭ ብሎ ልጆቹን ይጠብቅ ነበር። ባንዲራ ሲሰቀልና ሲወርድም መኩሪያ ከተቀመጠበት ተነስቶ ይቆማል። በተለይ በመስቀልና በሌሎች የሕዝብ በዓላት ላይ በክፍት መኪና ሆኖ ለሕዝብ ይታይ ነበር። ከእውቅናው የተነሳ መኩሪያ በኢትዮጵያ አየር መንገድ ውስጥ እስከ መቀጠር ደርሷል። አየር መንገዱም እንደ ንግድ ምልክት ይጠቀምበት ነበር። አንበሳው እንደ ቋሚ ሰራተኞች ጠዋት አየር መንገድ ውሎ ማታ ወደ መኖሪያው ግቢ ይመለስ ነበር። መኩሪያ ከበርካታ የሀገራት መሪዎችና ከእውቅ ሰዎች ጋር ተገናኝቷል። አብሮ ፎቶ ተነስቷል። Shaft in Africa በሚል ፊልም ላይ ሳይቀር ተሳትፏል። ከአምስት በላይ የሚሆኑ ሀገራት መኩሪያን ለመውሰድ ጥያቄ አቅርበውም ያውቃሉ።